የምስክሮቻችን ምስክርነት። ክብር ለአምላካችን ለቅዱስ እግዚአብሔር ይሁን። ትናንትና ከዕብራውያን መልእክት ምዕራፍ 12 ላይ አንብቤ የምስክሮቻችን ምስክርነት የሚል ቃል ማካፈል ጀምሬ የመጀመሪያውን ሐሳብ ስለ አብርሃም ጥሪ ተናግሬያለሁ። ዛሬ ደግሞ ከአብርሃም ቀድሞ ወደ ነበረ ወደ አንድ ሰው ይዣችሁ ሄዳለሁ። የዕብራውያን መልእክት ምዕራፍ 11 ቁጥር 4ን አነብና ባጭሩ እናገራለሁ። እንደዚህ ይላል። አቤል ከቃየል ይልቅ የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት። ሞቶም ሳለ በመስዋዕቱ እስከ አሁን ይናገራል። ጌታ ለዘለዓለም የተባረከ ይሁን። የዕብራውያን መጽሐፍ እንደ ደመና ይህን የሚያክሉ ብዙ ምስክሮች፣ ደንስ የሆኑ ብዙ የሆኑ ምድርን ያለበሱ ምስክሮች፣ የማይቆጠሩ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ ይጀምራል። ዕብራውያን መልእክት ምዕራፍ 12 ማለት ነው። ይህን መነሻ በማድረግ ነው ወደዚህ መልእክት የመጣሁት። ጌታ ለዘላለም የተመሰገነ ይሁን። አቤል ከአዳም ሁለት ልጆች ሁለተኛው ነው። የአቤል ታላቅ ቃየል ይባላል። ይሄ አቤል ከወላጆቹ ቤት ውስጥ ሆኖ በጎችን የሚያረባ፣ በግ በማርባት የሚታወቅ ልጅ ነው። አቤል እኔ እግዚአብሔርን ደስ የሚያሰኝ፣ የእግዚአብሔርን ትኩረት የሚስብ፣ የእግዚአብሔርን ልብ የሚያሳርፍ መስዋዕት ማቅረብ አለብኝ ብሎ አመነ። ለእግዚአብሔር መስዋዕትን አቀርባለሁ፣ አምላኬን አስደስተዋለሁ፣ አመልከዋለሁ ብሎ አሰበ። በዚህም ከበጎቹ ውስጥ የሰባውን ወፍራሙን መርጦ በእግዚአብሔር ፊት ይዞ ቀረበ። መስዋዕት አድርጎ ወደ እግዚአብሔር አሳረገ። እግዚአብሔር ትልቅ ስለሆነ፣ እግዚአብሔር ኃያል ስለሆነ፣ እግዚአብሔር ክቡር ስለሆነ ትልቅ የሆነ የከበረ መስዋዕት ያስፈልገዋል። ልባዊ መስዋዕት ያስፈልጋል። ከውስጥ ሰውነት የሚደረግ እውነተኛ መስዋዕት ያስፈልገዋል ብሎ አመነ። እግዚአብሔር የኔን መስዋዕት ይቀበላል። እግዚአብሔር እኔ በፊቱ በማቀርበው መስዋዕት ይደሰታል ብሎ አመነ። ይቀበለኛል እግዚአብሔር፣ ይደሰትብኛል እግዚአብሔር፣ የጌታዬን ልብ ማርካት እችላለሁ መስዋዕት አቅርቤ ብሎ አመነ። እንደ ወንድሙ ማድረግ አልፈለገም። ሌሎቹን ሰዎች ማየት አልፈለገም። አባቴ ምን እየሰራ ነው? እናቴ ምን እየሰራች ናት? ወንድሜ ምንድን ነው እያቀረበ ያለው ብሎ ቀኝና ግራውን ኋላውና ፊቱን አልተመለከተም። ልቡን አዳመጠ። የራሱ ውስጠኛ ማንነት የሚያዘውን አደረገ። አልሰስትም፣ አልሰስትም፣ ትልቁን እሰጠዋለሁ፣ መልካሙን ነገር ይዤ በአምላክ ፊት እቀርባለሁ። የተመረጠውን፣ የሰባውን፣ የወፈረውን፣ እንከን የሌለበትን እሱን እሰዋለሁ ብሎ አሰበ። ያንኑ ልቡ ያሰበውን ነገር ይዞ በእግዚአብሔር ፊት ቀረበ። በእምነት ቀረበ። በእምነት መስዋዕትን አደረገ ለቅዱስ እግዚአብሔር መስዋዕት አቀረበ። እግዚአብሔር ይደሰትብኛል ብሎ፣ እግዚአብሔር ይቀበለኛል ብሎ፣ የእግዚአብሔር ልብ ያሳርፋል ብሎ መስዋዕትን በእምነት አቀረበ ይልና እግዚአብሔርም ስለ ስጦታው መሰከረለት ይለናል የዕብራውያን መጽሐፍ። የዘፍጥረት መጽሐፍ ምዕራፍ 4 ላይ ደግሞ ስትሄዱ እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ ይላል። አቤል መስዋዕት አቅርቤ የእግዚአብሔርን ዓይን እስባለሁ፣ የእግዚአብሔርን ትኩረት እስባለሁ፣ እግዚአብሔር ያየኛል፣ እግዚአብሔር ይቀበለኛል ብሎ አምኖ ነበረ። ጌታ ለዘላለም የተመሰገነ ይሁን። ይሄ በልብ ውስጥ ያለው ነገር ወደ አንድ የከበረ ነገር ያደርሰኛል። በእግዚአብሔር ፊት ጥሩ ሆኖ ይገኝልኛል። ወደ ከበረ ቦታ ያደርሰኛል። ወደ ከበረ አገልግሎት ያደርሰኛል። የእግዚአብሔርን ልብ ያሳርፍልኛል ብሎ አምኖ ከልቡ አድርጎ ነበረ።
አሁን በመስዋዕቱ እስከ አሁን ይናገራል ይላል መጽሐፍ ቅዱስ። ምንድን ነው የሚናገረው? እግዚአብሔርን ስለ መውደድ፣ እግዚአብሔርን ስለ ማክበር፣ ለእግዚአብሔር ስለ መገዛት፣ ከትውልድ መካከል ተለይቶ እግዚአብሔር የሚደሰትበትን የእግዚአብሔር ልብ የሚያርፍበትን ነገር ስለ ማድረግ ይናገራል። ጮሆ ይናገራል። ጮሆ ይናገራል። አሁንም ይናገራል። በሚመጡ ዘመናትም ይናገራል። ይሄ ነው አንዱ ምስክራችን። እግዚአብሔር የመሰከረለት፣ እግዚአብሔር የተናገረለት አንዱ ምስክራችን ይሄ ነው። እግዚአብሔር ከልብ የሚሰጡትን መስዋዕት ይቀበላል። እግዚአብሔር ወደ ሰዎች ልጆች ይመለከታል። ልበ ትሑታንን፣ ለጋሶችን፣ ቅኖችን እግዚአብሔር ይቀበላቸዋል። በቅንነት ቅረቡ፣ በትህትና ቅረቡ፣ በልግስና ስጡ። በእግዚአብሔር ፊት መልካምነትን ስታደርጉ ተገኙ። ለአብ ክብር፣ ለመንፈስ ቅዱስ ክብር፣ ለወልድ ክብር የሚሆን ነገር ስታደርጉ ተገኙ። ለእግዚአብሔር የምታቀርቡት ነገር የተመረጠ ይሁን፣ የተወደደ ይሁን፣ ነቀፋ የሌለው ይሁን፣ ያልቆሰለ ይሁን፣ ያልተናቀ ያልተጣለ ይሁን። እግዚአብሔር ክቡር ነው። የከበረ ነገር ይዛችሁ በፊቱ ቅረቡ ይላላ፣ ይናገራል እኮ። ክብር ለእግዚአብሔር ይሁን። አንዱ ምስክራችን እንግዲህ ይሄ ነው። ጌታ ይባርካችሁ። የሆነ ነገር ሰምታችኋል ብዬ በእርግጠኝነት አምናለሁ። በቀጣይ ሌሎችም ቪዲዮዎች ሰርቼ ከልቤ እንዳቀርብ የእናንተ ድጋፍ ያስፈልገኛል። Copy link አድርጉ፣ share አድርጉ። ያልተከተላችሁ ይሄንን ቤት follow አድርጉ፣ ለሌሎች ወገኖቻችንም አድርሱ። እግዚአብሔር ይረዳናል። ብዙ ነፍሳችን የምትታነጽባቸውን ቃሎች እየተከፋፈልን እንሄዳለን። ጌታ አትረፍርፎ ይባርካችሁ። ደህና ቆዩ።